ድንቅ ኢትዮጵያ።
ሐረር በግንብ የታጠረች ጥንታዊ ከተማ ናት። ጥንታዊ ቅርሶች የሚገኙባት ከተማ በመሆኗ ሕያው ሙዚየም ናት ትባላለች። ሐረር በዓለም ካሉ የኢስላም ቅዱስ ስፍራዎች በአራተኛነት ተቀምጣለች። 82 መስጅዶች፣ 438 ቅዱስ ስፍራዎችና የኢስላም ሃይማኖት አባቶች ሐውልቶች ይገኛሉ። በሐረር ከተማ ጅብ ገንፎ ማብላት ከጥንት የመጣ ልምድ ነው። የአሹራ ስርዓት ይባላል። የሐረር ጅብ ገንፎ ብቻ አይደለም የሚጋበዘው፣ ሰዎች በእጃቸው ስጋ ያጎርሱታል። ጅቡም ሰዎችን ሳይነካ ስጋውን ብቻ ከእጃቸው ላይ ይወስዳል። ብዙ የውጭ ሀገር ቱሪስቶችም ይህን ለመመልከት ወደ ሐረር ይጓዛሉ። ሐረር በእንግዳ ተቀባይነት፣ በባህላዊ የመገበያያ ቦታዎች፣ በእጅ ስራ የእደ ጥበብ ውጤቶችና በበርካታ ሙዚየሞች ትታወቃለች። ሽመና፣ የጌጣጌጥ ስራዎች፣ የመጽሐፍት ሽፋን በሐረር ከብዙ ዓመታት ጀምሮ የነበሩ ውብ የእጅ ሙያዎች መሀል ይጠቀሳሉ። የሐረሩ ሽሪፍ ሙዚየም እጅግ ድንቅ የስነ ህንጻ ጥበብ የሚታይበት ነው። በ19ኛ ክፍለ ዘመን በራስ መኮንን እንደተገነባ ይነገራል። ልጃቸው ጃንሆይም የልጅነት ጊዜያቸውን በዚሁ ቤት ማሳለፋቸውን ታሪክ ይናገራል። ጥንታዊ የእስልምና መጽሐፍት፣ በ18ኛው ክፍለ ዘመን ያገለግሉ የነበሩ ሳንቲሞች፣ የሐረር የባህል አልባሳት፣ የሙዚቃ መሳሪያዎች፣ ልዩ ልዩ የቤት ውስጥ ቁሳቁሶች በሸሪፍ ሙዚየም ውስጥ ይገኛሉ። የአርተር ሪምባውድ ሙዚየም ደግሞ ሌላው የሐረር ጥንታዊ ቅርሶች መገኛ ነው። በዚህ ሙዚየም የመጀመሪያው ደረጃ ክፍል ውስጥ በ19ኛውና በ20ኛው ክፍለ ዘመን የነበሩ የከተማዋ ፎቶግራፎች ይገኛሉ። በሐረር ከተማ ከ2000 በላይ ጥንታዊ ቤቶች አሉ። ባህላዊዎቹ የሐረር ቤቶች በአብዛኛው ሞላላ ቅርጽ የእንጨት በር አላቸው። ወለላቸው ውብ በሆኑ ስጋጃዎች ይነጠፋል። ልጆች፣ ስጋጃ ማለት ምንጣፍ ማለት ነው። እሺ። ግድግዳ ላይ ደግሞ የአካባቢውን ባህል፣ ልማድና ወግ የሚያንጸባርቁ የስፌትና የሸክላ እቃዎች አምረው ይሰቀላሉ። የጀጎል ግንብ፣ ጥንታዊና ልዩ የህንፃ ጥበብ የሚታይባቸው የከተማዋ ቤቶች ሐረርን በዩኔስኮ የቅርስ መዝገብ ላይ አስፍረዋታል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ ንግስተ ሳባ። ንግስተ ሳባ በጥንት ዘመን በአክሱም አቅራቢያ በጊዜው አጠራር ሳባ በምትባል ከተማ እንደነገሰች ይነገራል። ንግስተ ሳባ የነገሰችው ከ1013 ዓመተ ዓለም ጀምሮ ነው። ንግስተ ሳባ የሚለው መጠሪያዋ የሳባውያን ንግስት እንደማለት ነው። ንግስተ ሳባ በሶስት የተለያዩ ስሞች ትጠራለች። በክብረ ነገስት ማክዳ፣ በዜና መዋዕል ንግስተ ሳባ፣ በመጽሐፍ ቅዱስ ንግስተ አዜብ ትባላለች። ንግስተ ሳባ ታስተዳድር የነበረው በጣም ሰፊ ግዛት ነበር። በምስራቅ እስከ ማዳጋስካር ፋርስ ባህርን ጨምሮ፣ በምዕራብ እስከ ኑቢያ እንዲሁም ግብጽ ጠረፍ፣ በደቡብ እስከ ኑያንዛ የቪክቶሪያ ሐይቅ ድረስ ነው ይባላል። ንግስተ ሳባ ከእስራኤሉ ንጉሥ ሰለሞን ጋር የጠበቀ ወዳጅነት ነበራት። ንግስቲቱ የንጉሱን ጥበብና የአስተዳደር ስርዓት ለማየት ወደ እስራኤል ተጉዛም ነበር። ንግስተ ሳባ ከንጉስ ሰለሞን ሚኒሊክ የተባለ ልጅ አገኘች። ሚኒሊክ 20 ዓመት ከሞላው በኋላ ወደ አባቱ ሀገር እስራኤል በመሄድ የመንግስት አስተዳደር ተምሮ የኢትዮጵያ ንጉሰ ነገስት ሆኖ ተመለሰ። የንግስተ ሳባ ልጅ ቀዳማዊ ሚኒሊክ የነገሰው ከክርስቶስ ልደት በፊት በ982 ዓመተ ዓለም ነበር። ንግስተ ሳባ ስመ ገናና ንግስትና እጅግ ጥበበኛ ነበረች ይባላል። ኢትዮጵያዊቷ ንግስተ ሳባ ታሪኳ በታላቁ መጽሐፍ ቅዱስና የታሪክ መጽሐፍት ላይ ሰፍሯል። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
ድንቅ ኢትዮጵያ ደንከል ረባዳማ ስፍራ። በሀገራችን ዳሎል ከዓለማችን እጅግ ዝቅተኛ ስፍራ ነው። በአፋር የሚገኘው ይህ ስፍራ እሳተ ገሞራ የሚተፋ ከፍተኛ ሙቀት ያለበት ማዕዘናዊ ረባዳ ስፍራ ነው። ከኤርትራ የዳህላክ ደሴቶችን ይዞ በቀይ ባህር ጠረፍ ታች ታቹን አሰብን ይሻገርና ጅቡቲን ያጠቃልላል። ወረድ ብሎም ከፊል የሶማሊያ ሰሜናዊ የባህር ጠረፎችንም ይነካል። እንዲህ ከሰሜን እስከ ደቡብ የቀይ ባህር ጠረፋማ መሬቶችን እየታከከ የተዘረጋው መስመር ወደ ጎን ወደ ኢትዮጵያ እየጠበበ በመግባት አፋር ውስጥ ሲደርስ የሶስት ማዕዘን ቅርጽ ይዞ ይገናኛል። የአፋር ማዕዘን ብዙዎቹ የአፋር ስምጥ ሸለቆ ይሉታል። በዝቅተኛነቱ ከዓለማችን ወደር የማይገኝለት ይህ እንደ ነበልባል የሚፋጅ ሞቃታማ ስፍራ ለሕይወት እጅግ አስቸጋሪ ነው። የመልክዓ ምድር አጥኚዎችና የከርሰ ምድር ተመራማሪዎች የአፋር ሰሜናዊ ማዕዘንን ምድራዊው ማርስ ሲሉ ይጠሩታል። እነዚህ በአፋር ማዕዘናዊ ረባዳማ ስፍራ በእሳተ ገሞራው እየፈሉ የሚወጡት የደንከል ጥልቅ ውሃማ አካላት ለአይን ማራኪ የሆኑ የተለያዩ ቀለማት ያላቸው ንጥረ ነገሮች ይታዩባቸዋል። በደንከል ረባዳማ ስፍራ ውሃማ አካላቱ ከጨው ግግር ስር ነው የሚገኙት። ከጨዋማው ግግር ስር ንቁ እሳተ ገሞራ እንደሚንተከተክ ይነገራል። ጨዋማው ግግር ሲረገጥ እያፈተለከ የሚወጣው ውሃማ አካል ከፍተኛ የአሲድነት ጠባይ አለው። በዓለማችን ዝቅተኛ እንደሆነ የሚነገርለት የአፋር ማዕዘን ከባህር ጠለል በታች 155 ሜትር ላይ ይገኛል። ከወርሃ ግንቦት እስከ ጥቅምት መጨረሻ ድረስ የአፋር ማዕዘናዊ ረባዳማ ስፍራ ንዳድ እስከ 65 ዲግሪ ሴንቲግሬድ የሚደርስበት አጋጣሚ አለ። ፖታሽ በማዕድን መልክ የሚመረት የሟሟ ፖታሽየም የተሰኘ ንጥረ ነገር የያዘ ጨው መሆኑን መረጃዎች ያመላክታሉ። ለማዳበሪያ በዓለም ዙሪያ በዓመት 30 ሚሊዮን ቶን ይመረታል። ፖታሽ ጨርቃጨርቅ ለማንጣት፣ ለመስታወት፣ ለሳሙና ማምረት፣ ማዳበሪያን ጨምሮ ብዙ ጥቅሞች እንዳሉት ይታወቃል። ኢትዮጵያ በዓለማችን በፖታሽ ክምችቷ ቀዳሚዋ መሆኗና ከ14ኛው ክፍለ ዘመን ጀምሮ መመረት እንደጀመረ መረጃዎች ያሳያሉ። በአፋር ክልል በዳሎል እንደ አውሮፓውያን አቆጣጠር ከ1900 ዓ.ም. ጀምሮ የመጀመሪያው የጣሊያን ኩባንያ የፖታሽ ማዕድን ያመርት ነበር። በኋላ በ1960ዎቹ የዩናይትድ ስቴትስ ፒርሰን ኩባንያ በዳሎል ከተማ የፖታሽ ፋብሪካ በማቋቋም ያመርትበት የነበሩት ቁሳቁሶችና መኪናዎች የጨው አምድ ውጧቸው ተቀብረው ይታያሉ። በአንድ ወቅት ከዳሎል እስከ አስመራ በተዘረጋው ባቡር ሀዲድ የፖታሽ ምርትን ኢትዮጵያ እስከ ህንድና ሌሎች የዓለም ገበያ ታቀርብ ነበር። ስላዳመጣችኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።
ድንቅ ኢትዮጵያ።
የእቴጌ ጣይቱ ሆቴል። ቀዳሚው የእቴጌ ጣይቱ ሆቴል በነሐሴ 1898 ዓ.ም. ተቋቋመ። በኢትዮጵያ ጥንታዊና የመጀመሪያው ሆቴል የእቴጌ ጣይቱ ሆቴል ነው። ሆቴሉ 116 ዓመታትን ያስቆጠረ ነው። የእቴጌ ሆቴል ሙሉ ለሙሉ በእንጨት ጣውላ የተሰራ ነው። ሆቴሉን በኃላፊነት ያስተዳድሩ የነበሩት እቴጌ ጣይቱ ነበሩ። አጼ ሚኒሊክ ደግሞ በአዲስ አበባ ያሉ ዲፕሎማቶችንና የውጭ አገር ሰዎችን በመጋበዝ ሆቴሉን አስመረቁ። ጣይቱ ሆቴል በምድር ቤቱ የመመገቢያ አዳራሾችና ቤቶች አሉት። ወደ አንደኛው ወለል የሚወስድ ግሩም የእንጨት ደረጃ አለ። በፎቁ ላይም ግራና ቀኝ የተደረደሩ ሰፋፊ መኝታ ክፍሎች አሉት። የሆቴሉ መኝታ ቤቶች መታጠቢያ ቤት ቢኖራቸውም ሆቴሉ በተመሰረተበት ዘመን የቧንቧ መስመር ዝርጋታው ፒያሳ አልደረሰም ነበር። ከእንጦጦ እስከ ቤተ መንግስት ድረስ ብቻ ነበር። በጊዜው መታጠብ የሚፈልግ የሆቴሉ ደንበኛ አስቀድሞ ተናግሮ ውሃ ከወንዝ ተቀድቶ ገንዳው ይሞላለት ነበር ይባላል። በምግብ አዳራሽ ወለል አንድ ላይ ለ113 ዓመታት ያገለገለ ከእንጨት የተሰራ የእጅ መታጠቢያ ይገኛል። የሚገርመው የዚህ መታጠቢያ ቧንቧ የሚከፈተው በእግር መሆኑ ነው። በዚህ ዘመን የሆቴሉ ቅጥር ግቢ ከዋናው ሆቴል ስራ ባለፈ ለስራ ቢሮዎች፣ ለፊልምና ሌሎች ተቋማት አገልግሎት ይሰጣል። የእቴጌ ጣይቱ ሆቴል በኢትዮጵያ ድንቅ ታሪካዊ ቅርሶች መሀል የሚጠቀስ ነው። ስላዳመጣችሁኝ አመሰግናለሁ።
ድንቅ ኢትዮጵያ።
ከባህልና ቱሪዝም ሚኒስቴር ጋር በመተባበር የሚዘጋጅ።